አመሻችሁ። ከኢትዮጵያ ሶማሌ ክልል የሰዓቱን የአማርኛ ቋንቋ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አብሬያችሁን ቆየው ህይወት ካሳሁን ነኝ። በዜናዎቻችን ላይ የክልል፣ ሀገር አቀፍና ዓለም አቀፍ እንዲሁም የስፖርት መረጃዎችን ጨምረን ወደ እናንተ የምናደርስ ይሆናል። መልካም ቆይታ። በቅድሚያም የክልል ዜናዎች። በኢትዮጵያ ሶማሌ ክልል በተያዘው የትምህርት ዘመን የተቀመጡ ቁልፍ ግቦችን ለማሳካት በተከናወኑ የንቅናቄ ስራዎች አበረታች ውጤት መመዝገቡ ተገለጸ። በዘርፉ ለታቀዱ እቅዶች ስኬታማነትም ሁሉም የድርሻው እንዲወጣ የክልሉ የትምህርት ቢሮ ኃላፊ የሆኑት አቶ ኢብራሂም አደም ጥሪ አቅርበዋል። አንድነት አቦዬ ዝርዝር አለው።
በኢትዮጵያ ሶማሌ ክልል በየደረጃው በሚገኙ አካባቢዎች የትምህርት ተሳትፎና የትምህርት ጥራትን ለማረጋገጥ በተከናወኑ ስራዎች ባለፉት ዓመታት የትምህርት ተሳትፎን በማሳደግ በኩል አበረታች ውጤቶች እየተመዘገበ ይገኛል። በተያዘው የትምህርት ዘመንም በተለይ እድሜያቸው ለትምህርት የደረሱ ህጻናትን ወደ ትምህርት ቤት እንዲመጡ በተደረገው የማህበረሰብ አቀፍ የንቅናቄ ስራዎች ከባለፈው ተመሳሳይ ዓመት ጋር ሲነጻጸር የተሻለ ውጤት የተመዘገበበት መሆኑን የኢትዮጵያ ሶማሌ ክልል ትምህርት ቢሮ አስታውቋል። የክልሉ ትምህርት ቢሮ ኃላፊ አቶ ኢብራሂም አደም እንደገለጹት በክልሉ በተያዘው የትምህርት ዘመን በትምህርት ተሳትፎ ላይ የነበረውን የግንዛቤ ክፍተቶችን በማሻሻል የክልሉን የትምህርት ተሳትፎ ለማሳደግ በተደረገው ርብርብ ከ1 ሚሊዮን በላይ ህጻናት በትምህርት ላይ እንደሚገኙ ገልጸዋል።
ይታወቃል። ከአሁን በፊት የነበሩት ችግሮች አሉ። በተለይ በትምህርት ተሳትፎ ላይ ብዙ ጊዜ public awareness አልነበረም። ምክንያቱም ምንድን ነው? ስለ ትምህርቱን ጥቅም እና አስፈላጊነቱ ለህብረተሰቡ ማወቅ ካልቻለ ልጆቻቸው ወደ ትምህርት ቤት አያመጡም እና 2010 እና 2009 ላይ ያደረግነው ከፍተኛ ርብርብ ነበረ። በተለይ በክልላችን ውስጥ የሚገኙት የተለያዩ ወረዳዎችና ቀበሌዎች እንዳውም እስከ ቀበሌ ድረስ ሄደን አጠቃላይ በክልላችን ውስጥ የሚገኘውን ህብረተሰብ የተለያዩ ስብሰባ ከኛ ጋር እንዲሆኑት አድርገን ስለ ትምህርቱን ጥቅምና ግዴታም በመሆኑ ከወላጆቹም ከህብረተሰቡም ጋርም ተነጋግረናል። ህብረተሰቡ ልጆቻቸው ወደ ትምህርት ቤት እንዲያስገቡት በግልጽ ተቀምጦ ነበረ እና በዛ ምክንያት አጠቃላይ እድሜያቸው ትምህርት ያደረሱት ልጆች ወደ ትምህርት ቤት እንዲመጡት ተደርጓል ማለት ነው። አሁን እንደ ምሳሌ የሚያስቀምጠው ምንድነው? አሁን ለምሳሌ በዚህ አመት ከ1 ሚሊዮን በላይ ተማሪዎች ተሳትፏል ትምህርቱ። ግን ከዛ በፊት የነበረው በጣም አነስተኛ እንደነበረ ይታወሳል። እና ይህን የሆነበት ምክንያት ምንድን ነው? ስናደርግ የነበረው ምንድነው ርብርብና ከፍተኛ ትኩረት ስለተሰጠ ነው።
በክልሉ ባለፉት ዓመታት ትምህርት ተደራሽነትን ለማሳደግ በተከናወኑ ሰፊ ስራዎች በርካታ ስኬቶች ተመዝግበዋል ያሉት ኃላፊው በክልሉ የትምህርት ተሳትፎንና የትምህርት ጥራትን ለማረጋገጥ ለታቀደው እቅድ ስኬታማነት ሁሉም የበኩሉን አስተዋጽኦ እንዲያበረክት ጥሪ አቅርበዋል።
ልጆቻችን በተለይ እድሜያቸውን ትምህርት ያደረሱት ልጆች ወደ ትምህርት ቤት መምጣት ግዴታ እንዳለባቸው ማወቅ አለበት። ልጆቻችን ትምህርት ካገኙት ብቻ ነው ለራሳቸውም ለወላጆቻቸውም ጥቅም የሚሰጡት። ጥራት ሲባል ከአንድ ቦታ ብቻ የሚመጣ አይደለም። ሁላችንም ተጋግዘን የተሻለ ሁኔታ የምንደርስበት ሁኔታ ነው እንጂ የአንድ ግለሰብ ወይም የአንድ አካል ብቻ መስራት የሚችል ነገር አይደለም። በዚህ ምክንያት ሁሉንም የመንግስት አካሎች በየደረጃው ያሉት አካሎች የትምህርት ጉዳይ እንዲሳተፉትና እንዴት ነው ልጆቻችን የተሻለ ትምህርት መስጠት የምንችልበት ሁኔታ ከፍተኛ ርብርብ እንዲያደርጉት ጥሪ ለሁሉም እያደረጉት ነው።
በፊቅ ከተማ በሚገኘው የፊቅ ሆስፒታል ነፃ የአይን ሕክምና እየተሰጠ መሆኑ ተገለጸ። ዘሪሁን አድማስ ያዘጋጀውን ወግ ደረስ ጤናው እንደዚህ ያቀርባል።
Dhagaxoo dhan waan arkaa, ilax waan ka leexan.
ከፊት ያለው ድንጋይ ይታየኛል። ደረጃ እወጣለሁ እወርዳለሁ። እናንተንም እያያችሁ ነው። ይሄ ሰማያዊ ሸሚዝ ነው የለበሰው። ወዲያ ማዶ ያለው ሰው ደግሞ ነጭ ሸሚዝ ነው የለበሰው። አየህ፣ ተመስገን ነው።
የአይን ብርሃን ለሰው ልጅ ትልቁ አካላዊ ስጦታ ነው። ይህንን ውድ ስጦታ ታዲያ በተለያየ ምክንያት ያጡ ሰዎች ለተለያዩ ማህበራዊና ኢኮኖሚያዊ ችግር ሲጋለጡ ይስተዋላል። ከዛም አልፎ ተርፎ ከትንሽ እስከ ትልቅ በዕለት ተዕለት እንቅስቃሴያቸው የሌሎች ጥገኛ ለመሆን ሲገደዱ ይስተዋላል። እናም የኢትዮጵያ ሶማሌ ክልል መንግስት ይህንን ችግር በመረዳት የነጻ ተንቀሳቃሽ አይን ሕክምና ለየዞኖቹና ወረዳዎቹ ማዳረስ ከጀመረ የቆየ ሲሆን አሁንም በፊቅ ሆስፒታል እየተሰጠ የሚገኘው የአይን ሕክምና የዚሁ አንድ አካል ነው። በዚህ የነጻ የአይን ሕክምና አሰጣጥ ወቅት አገልግሎቱን ያገኙ የከተማው ነዋሪዎችም ምን ተሰማችሁ ስንል ጠይቀናቸው የሚከተለውን ብለውናል።
Waa shalay gacantaa layhayey, shalay gacantaa layhayey, maantana alxamdulilaahi rabbilcaalamiin. Duudkii fiiqeed oo laba aan kala arkaa, duudkii fiiqeed oo laba aan kala arkaa.
ትናንትና እጄን ተይዤ ነበር የሚሄደው። ዛሬማ ተመስገን የፊቅን ከተማ በየአቅጣጫው እያየሁት ነው። ሌላው ብርሃናችን እንደሰጣችሁን ፈጣሪ ብድሩን ይክፈላችሁ። ህዝባችሁን እንደምታገለግሉ ሁሉ አሁን እኮ ምንም አልቀረብኝም። ሰውንም ሁሉንም እያየው ነው። ይህንን ያደረገልንን የክልሉን መንግስት በልቤ ላመሰግን እወዳለሁ።
Mooraalku aad iyo aad buu kolku maalkii hore ii xumaa dawladda.
ከዛሬ በፊት ባለማየት ሞራሌ ወድቆ ነበረ። ምስጋና ለክልላችን መንግስት ይግባውና ያላሰብኩትን ነገር ነው ያገኘሁት። አስበኸዋል? ባላሰብኩት ጊዜ ሊያውም ምንም ገንዘብ ሳላወጣ ድንገት አይኔን ሲያበሩት ደስታዬ ምን ልበልህ ወደር ነው ያጣው። ፈጣሪ ይመስገን። በተማሩት እውቀትና ክህሎት ህዝባቸውን እያገለገሉ ነው። እናመሰግናቸዋለን።
በዚህ የአይን ሕክምና አገልግሎት የመስጠት ሂደትና ስለ ጠቅላላ የስራ ሁኔታው መግለጫ የሰጡን የጅጅጋ ዩኒቨርሲቲ ፕሬዝደንትና የሕክምናው team መሪ ዶክተር አብዱልአዚዝ ኢብራሂምና የፊቅ ከተማ ሆስፒታል አስተዳደር ናቸው።
እንግዲህ ዛሬ ያለነው ፊቅ ሆስፒታል ውስጥ ነው። እዚህ ሆስፒታል እንግዲህ ከዛሬ 3 ዓመት ተኩል በፊትም የአይን ሞራ ገፈፋ ኦፕሬሽን ሰርተን ነበረ። አሁን ሁለተኛ ጊዜ ነው እንግዲህ እድሉን ያገኙት። አሁን ዛሬ እንግዲህ ከሰዓት ለመጀመር ዝግጅት ላይ ያለነው። ለህብረተሰቡ የምንለው ኦፕሬሽኑን እድሉን ተጠቅማችሁ ጊዜ ከደረሰ ኦፕሬሽኑን መቀበል መቻል አለባችሁ። ሁሉም ሰዎች አይደሉም፣ አንዳንዶቹ ናቸውና ለአንድ ሳምንት ደግሞ የኦፕሬሽን ወቅቱ ለአንድ ሳምንት ይቀጥላል ማለት ነው።
Waxaan ku faraxsannahay indha qalitaanka noo imaaday bilaashka ee ka bilowday degmada Fiiq, gaar ahaan isbitaalka Fiiq.
ይህ ነጻ የአይን ሕክምና በፊቅ መጀመሩ በጣም ደስተኞች ነን። ዛሬ ሁለተኛ ቀኑ ነው። እናም ለማስተላለፍ የምወደው በፊቅና አካባቢዋ ለሚኖሩ ነዋሪዎች በዚህ የክልሉ መንግስት ባመቻቸላቸው ትልቅ እድል እንዲጠቀሙበት እላለሁ።
በዚህ በፊቅ ሆስፒታል እየተሰጠ ያለው የነጻ አይን ሕክምና በቀጣይ ቀናትም እንደሚቀጥልና በርካታ የማህበረሰብ ክፍሎችን ተጠቃሚ እንደሚያደርግ ተገልጿል።
ወደ ሀገር አቀፍ ዜናዎች እናልፋለን። የአፍሪካ ህብረት ነፃ የንግድ ቀጠና ሊመሰርት መሆኑ ተገለጸ። ባለፈው ጥር ወር በአዲስ አበባ በተካሄደው 31ኛው የመሪዎች ጉባኤ ይህ ሀሳብ ቀርቦ እንደነበር ይታወቃል። አብይ ግርማ።
የአፍሪካ ህብረት ነጻ የንግድ ቀጠና ለመመስረት መወሰኑን የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማህማት አስታውቀዋል። እንደ ሙሳ ፋኪ ማህማት ገለጻ ባሳለፍነው ጥር ወር በአዲስ አበባ የተካሄደው 31ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ትላልቅ ውሳኔዎች ተወስነዋል። ከውሳኔዎች ውስጥ አንዱ ደግሞ የአፍሪካ ነጻ የንግድ ቀጠና ነበር ብለዋል። የአፍሪካ ነጻ የንግድ ቀጠና ጉዳይ ላይም በቀጣይ መጋቢት ወር በሩዋንዳ ኪጋሊ በሚካሄደው ስብሰባ ላይ ከአፍሪካ ፓስፖርትና ከአፍሪካ አየር ትራንስፖርት አጀንዳዎች ጋር እንደሚቀርብ አንስተዋል። በሩዋንዳ ኪጋሊ በሚካሄደው ጉባኤ ላይም ሁሉም የአፍሪካ ሀገራት መሪዎች የአፍሪካ ነጻ የንግድ ቀጠና ስምምነትን እንዲፈርሙ ጥሪ እንደቀረበላቸውም የኮሚሽን ሊቀመንበሩ አስታውቀዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት በአልጄሪያ ይፋዊ የስራ ጉብኝት ማድረግ በጀመሩበት ወቅት ይህንን እንደተናገሩ ፋና ብሮድካስቲንግ ኮርፖሬት ዘግቧል።
አሁን ደግሞ ከውጭ ወዳገኘናቸው ዘገባዎች እናልፋለን። ትራምፕ ኪም ጆንግን ለማግኘት ወደ ሰሜን ኮሪያ ያቀናሉ ተብሎ በሚጠበቅበት በዚህ ወቅት ሁለቱ የፖለቲካ ተቋማት ትልቅ ውዝግብ በመፍጠር ላይ ይገኛሉ። ተጨማሪ አለን።
Is actually having conversations from a position of strength, not a position of weakness like the one that North Korea finds itself in due to the maximum pressure campaign.
የሲአይኤ ዳይሬክተሩ ትናንትና ምሽት ለፎክስ በሰጡት ቃል ፕሬዚዳንት ትራምፕ ትርኢት ለማሳየት ሳይሆን ስራ ለመስራት ነው የሚሄዱት የሚል ቃል ሰጥተዋል። ፕሬዚዳንት ትራምፕ ከዚህ ቀደም የሚካሄደው ስብሰባ ለዓለም ትልቅ ውጤት ሊያስከትል ይችላል ማለታቸውን አስመልክቶ ተቺዎች የግንኙነቱ ውጤት አመርቂ ካልሆነ ሁለቱ ሀገራት ከዚህ ቀደም ከነበሩበት በተባባሰ ሁኔታ ላይ ሊገቡ እንደሚችሉ አስጠንቅቀዋል። ከዚህ በፊት በስልጣን ላይ ያለ ማንኛውም የዩናይትድ ስቴትስ ፕሬዚዳንት የሰሜን ኮሪያ መሪ አግኝቶ ባለማወቁና ፕሬዚዳንት ትራምፕ የስብሰባውን ጥያቄ ባለፈው ሐሙስ ከሰሜን ኮሪያ መልእክተኞች መቀበላቸውም ብዙዎችን አስገርመዋል። እንደ አውሮፓውያኑ አቆጣጠር ከ2003 ጀምሮ ራሷን ከኒኩለር መሳሪያዎች ያለመሳተፍ ስምምነት ራሷን ያወጣችው ሰሜን ኮሪያ ከዚህ በፊት በተደጋጋሚ ትክክለኛ መስፈርቶች ከቀረቡ የኒኩለር መሳሪያ ግንባታን ለመተው ዝግጁ መሆኗን አስታውቃ ነበር። ታዲያ ይህንን የሁለቱን ሀገራት ግንኙነት አስመልክቶ በዩናይትድ ስቴትስ ሁለቱም ዋነኛ የፖለቲካ ምድቦች በታሰበው ስብሰባ መስጋታቸውን በማሳወቅ ላይ ናቸው። ሪፐብሊካኑ የኒኩለር ማቋረጡ ሂደት ላይሳካ ይችላል የሚል ስጋት ሲኖራቸው፣ የዲሞክራቶች ሴኔት ኤልሳቤት ሞረን ለፕሬዝዳንቷ መልካም ምኞትን በመመኘት አሜሪካ ከተሳካላት ምድራችን ስጋት ላይ አትወድቅም የሚል ተስፋ አዘል ንግግርም ተናግራለች። ትራምፕ የኒኩለር የማቆም ስምምነት ለማካሄድ ወደ ደቡብ ኮሪያ ምድር ሲያቀኑ ኪም ጆንግ ኡን ኒኩለር የማቋረጥ ፍላጎት ካላሳዩቸው ያለምንም ማንገራገር ስብሰባውን ለቀው እንደሚወጡም ተናግሯል። ታዲያ አስቀድሞ ድምዳሜ እየተሰጠበት ያለው ይህ የድርድር መድረክ መጨረሻው ላያምርና ወደ ባሰ ውስብስብ ግጭት ሊያመራ ይችላል የሚል ስጋት በሁለቱም የአሜሪካ የፖለቲካ ምድቦች ላይ ስጋት ሆኗል። የሲአይኤ ዳይሬክተር የሆኑት ትራምፕ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ለመገናኘት መወሰናቸው የሚያስከትለውን መዘዝ ይረዳሉ በማለት ተናግረዋል። ቢቢሲ ዛሬ ማለዳ ዜናውን አስነብቦታል።
Chemical weapons usage, and he has demonstrated his willingness to respond. In this case, the intelligence community is working diligently to verify what happened there. I've seen the pictures, you've seen the pictures as well. We have a higher standard to make sure we understand precisely what took place, precisely who did.
ኩባውያን አዲስ መሪያቸውን በመምረጥ ላይ ይገኛሉ። እየተካሄደ ያለው ምርጫ የሀገሪቱ ምክር ቤትንም መምረጥ ይጨምራል። ሚኪያስ አህመድ ዝርዝሩ እንደዚህ አዘጋጅቶታል።
ለ60 ዓመታት ገደማ በካስትሮ ቤተሰቦች ሲመሩ የነበሩት ኩባውያን አዲስ መሪ ለማግኘት የሚያስችላቸውን ድምፅ በትናንትናው ዕለት ሲሰጡ ውለዋል። በትናንትናው ዕለት በኩባ የተካሄደው አጠቃላይ ምርጫ የሀገሪቱን ብሔራዊ ምክር ቤት አባላት ለመምረጥ የተካሄደ ነው። አዲስ የሚመርጡት የኩባ ብሔራዊ ምክር ቤት አባላት ስራ በሚጀምሩበት ጊዜ በአሁኑ ጊዜ ሀገሪቱን በመምራት ላይ የሚገኙት የ86 ዓመቱን ፕሬዚዳንት ራውል ካስትሮ ተተኪ የሚመርጡ ይሆናል። ራውል ካስትሮ በቀጣዩ ወር ከስልጣን ይለቃሉ የተባለ ሲሆን ምክር ቤቱም የፕሬዚዳንቱን መልቀቅ ተከትሎ ነው ተተኪ ፕሬዚዳንት የመምረጥ ስራውን የሚሰራው። ራውል ካስትሮ በደቡብ ምስራቅ ሳንቲያጎ ግዛት ውስጥ በሚገኝ የምርጫ ጣቢያ ድምጽ መስጠታቸውም ተናግሯል። በአሁኑ ወቅት የኩባ ምክትል ፕሬዚዳንት የሆኑትና ራውል ካስትሮን ይተካሉ የሚል ሰፊ ግምት የተሰጣቸው ሚጌል ዲያዝ ደግሞ በማዕከላዊ ሳንታ ክላራ ግዛት ድምጽ ሰጥተዋል። ራውል ካስትሮ እንደ አውሮፓውያን አቆጣጠር በ2006 ነበር የፕሬዝዳንትነት ስልጣንን ከወንድማቸው ፊደል ካስትሮ የተረከቡት። በኩባውያን ዘንድ ከፍተኛ ተወዳጅነት የነበራቸው ፊደል ካስትሮ ደግሞ እንደ አውሮፓውያኑ አቆጣጠር ከ1959 እስከ 2006 ድረስ ሀገሪቱን በፕሬዝዳንትነት መምራታቸው አይዘነጋም። በትናንትናው ዕለት ሲካሄድ የዋለው የምርጫ ድምፅ አሰጣጥ የካስትሮ ቤተሰቦች የአስተዳደር ዘመን ማብቂያ መሆኑን ነው እየተነገረ ያለው። በአጠቃላይ ምርጫው ላይ 8 ሚሊዮን ኩባውያን ድምፅ የሰጡ ሲሆን የምርጫው የመጨረሻ ውጤትም ዛሬ ይፋ እንደሚደረግ ይጠበቃል።
የዩናይትድ ስቴትስ የቀድሞ ፕሬዝዳንት ባራክ ሁሴን ኦባማ talk show ለማዘጋጀት ከሀገሪቱ ኔትፍሊክስ የቴሌቪዥን ጣቢያ ጋር ውይይት እያደረጉ መሆኑ ተሰምቷል። ዝርዝሩን ሚኪያስ አህመድ ያቀርብልናል።
You're looking at Barack Obama's first talk show appearance since leaving office.
Looks so comfortable, doesn't he? The former president appearing.
የዩናይትድ ስቴትስ የቀድሞ ፕሬዚዳንት ባራክ ኦባማ ከኢንተርኔት መዝናኛ ኩባንያው ኔትፍሊክሰን ቴሌቪዥን ጣቢያ ጋር talk show ለማዘጋጀት ውይይት ላይ እንደሚገኝ ኒውዮርክ ታይምስ በቅርቡ ዘግቧል። ፕሮግራሙ የሕዝቡን ትኩረት ይስባሉ በሚባሉ አገራዊ ጉዳዮች ላይ እንደሚያጠነጥንም ተገልጿል። ክፍያውን በተመለከተ በሚገቡት ውል መሰረት ኔትፍሊክሰን ለኦባማና የቪዲዮ ይዘቱን ለሚከታተሉት ለቀድሞ ቀዳማዊ እመቤት ሚሼል ኦባማ ክፍያ እንደሚፈጽም ተገልጿል። በተያያዘ ስለ ክፍያ መጠኑና በመካከላቸው ስለተደረሰው ስምምነት እስካሁን በይፋ የተገለጸ ነገር የለም። ኦባማ የሚያቀርቡትን talk show ፕሬዚዳንት ትራምፕና ወግ አጥባቂዎችን ለማጥቃት እንደማይገለገሉበትም ተጠቅሷል። ከኔትፍሊክስን በተጨማሪ አማዞንና አፕል በይዘት ጉዳይ ላይ ለመወያየት ፍላጎት ማሳየታቸውም ተነግሯል። ባለፈው ዓመት የዩናይትድ ስቴትስ ፕሬዚዳንት ሚሞር በመባል የሚታወቀውን የቤተ መንግስት ትዝታቸውን በ60 ሚሊዮን የአሜሪካን ዶላር መሸጣቸውም የሚታወስ ነው።
Spend your time right after your last show.
Now, here's how this is going to work. I'm going to ask you stuff.
And then
ቻችን ከኢትዮጵያ ሶማሌ ክልል ሲተላለፍላችሁ የቆየው የአማርኛ ቋንቋ ዜናችን ይመስል ነበር። ቀሪ የአማርኛ ቋንቋ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ምሽት።